Okay፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ለእናንተ share የሚያደርገው ደግሞ ምንድን ነው? ፌስቡክ፣ ዩቱብ የተለያየ account login አድርገን ስንገባ የራሳችን information የ username ና password ማስገባታችን ያው ግድ ይላል። እና በዛ ሰዓት በኢንተርኔት ካፌ ላይ ሆነን የተለያየ ቦታ በጓደኞቻችን ኮምፒውተር ስንጠቀም እንዴት አድርገን ነው password እና username manage የምናደርገው? እና ይሄን ደግሞ manage የማናደርግ ከሆነ account ኣችን እንዴት ተደርጎ hack እንደሚደረግ አሳያችኋለሁ ማለት ነው። ስለዚህ ይሄኛው በጣም ለ account ኣችን manage ለማድረግ በጣም important የሆነ simple የሆነ መንገድ ነው። Very simple የሆነ ነው። ስለዚህ ከመጀመሪያው ስንጀምር ለምሳሌ አንድ website login ላድርግና ይሄ ለምሳሌ ባህር ዳር ዩኒቨርሲቲ የተማሪዎች site ነው። ስለዚህ እዚህ ላይ ገብተን ለምሳሌ password X እዚህ ላይ X something ስም ሰጥተን ከዛ በኋላ password ም ደግሞ እዚህ እንደዚህ አድርገን password እንጽፋለን። Okay፣ ከዛ በኋላ password እና username እንዴት save አሁን እዚህ ላይ ይጠይቃልና እዚህ ላይ save እናደርጋለን። Okay፣ save ብለን save እናደርጋለን ማለት ነው። በዚህ actually save እንዲደረግ አይመከርም፣ ግን አውቀንም አንዳንዴ ሳናውቅ save እናደርጋለን። ስለዚህ እዚህ ላይ save ያደረግነው password እና username እንዴት ተደርጎ በ system ውስጥ ይቀመጥና አንዳንዴ account ኣችን እንዲሰረቅ እንዴት ለሌባ እንደሚያጋልጥ ነው ማለት ነው። ስለዚህ ይሄንን save የተደረጉ ፋይሎች ወይም username እና password የቱ ጋር እንደሚገኝ ለማግኘት ምንድነው የምናደርገው? እዚህ setting ውስጥ ስንገባ setting አለ። Setting ላይ general፣ home፣ search፣ privacy and security የሚል አለ። Privacy and security ጋር ስንሄድ እዚህ ወደታች drag እያደረግን ስንወርድ ምንድነው clear data and manage data፣ manage permission የሚል አለ። Save login፣ saved login ውስጥ ምንድነው አሁን save ያደረግነው username እና password እዚህ ውስጥ ነው ማለት ነው የሚቀመጠው። Okay፣ እዚህ ገባን እና ከዛ አሁን save ያደረግናቸው password በእርግጥ አይታይም፣ password አይታይም። ስለዚህ አሁን ያደረግኩት ምንድነው ይሄኛው ነው። ይሄኛውን save አድርጌያለሁ እና ስለዚህ የእነዚህ username እና password ለማየት ከፈለግ show password ብለን ነው። Show password ስንል show password ስር ላይ እርግጠኛ ነህ ወይ ይሄን password ማየት ትፈልጋለህ የሚለውን አማራጭ ያመጣልናል ማለት ነው። ከዛ ይሄንን ስናይ ይሄን yes ካልን አጠቃላይ አሁን ያስገባሁት password እና ከ username ቁጭ ይላል ማለት ነው። ፌስቡክ ከሆነ፣ ዩቱብ ከሆነ፣ የተለያዩ ጉግል account ከሆነ በዚህ መልክ ስለሚቀመጥ ምን ማድረግ አለብን? አሁን እዚህ ላይ login ያደረግናቸውን account ኦችን አጠቃላይ ለምሳሌ ኢንተርኔት ካፌ አጋጣሚ እንደዚህ login አድርገን ከሆነ ምን እናደርጋለን? እዚህ ገብተን ወይ ሙቭ ወይ ሪሙቭ ወይም ሪሙቭ ኦል ብለን ሁሉንም ማስወገድ እንችላለን ማለት ነው። ከዛ በኋላ close አድርገን ነው። Unless ምንድነው data ችን ወይም password ኣችንና username ኣችን ምንድነው hack ይደረግና በኋላ ለ hacker ኦች ወይም በአግባብ ለማይጠቀሙ ሰዎች account ኣችን ተጋላጭ ይሆናል ማለት ነው። ስለተከታተላችሁ በጣም አመሰግናለሁ። ሌላ information ሲኖር እንደዚህ እለቃለሁና subscribe አድርጋችሁ ሌላ ጊዜም የተለያየ ኮምፒውተር ጋር የሚገናኝም ሌላ ሌላ ሀሳቦችንም share ታደርጋላችሁ ማለት ነው። በዚህ መልክ